ተጠጋ ተጠጋ።
አላህ ይጠብቀን። እንግዲህ እንደምታዩት ፊት ለፊት እየተቀጣጠለ ነው። ጎንደር መኝታ ቤት ጎን እሳት አደጋ ስልክ ያላችሁ መልሰው እንዲመጡ ዘዙልን ባካችሁ።
ወርሃ ረመዳን 26 ሚያዝያ 17 ዕለተ ማክሰኞ በጎንደር ከተማ የተከሰተው የሙስሊሞች ጭፍጨፋና የዘር ማጥፋት ዘመቻ ከሀገር ውስጥ እስከ ባህር ማዶ ያሉትን ስለ ሰውነት የሚያስቡትን ትክክለኛ የሰው ልጅ አእምሮ የተሰጣቸውን ሁሉ እጅግ ያስለቀሰ፣ ያሳዘንና የሰው ልጅ ጭካኔ እዚህ ደረሰ ወይ ያሰኘ ክስተት ነበር። አዎ፣ የጸቡ መነሻ ተብሎ የተራገበውና የተናፈሰው ከሐቅ የራቀ ውሸት ሙስሊሞች ከቤተ ክርስቲያን የመቃብር ድንጋይ ሲያነሱ ግርግር ተፈጥሮ የሰላም መናጋት ተከስቶ ነበር ሲሉም የሀገራችን ሀገር አቀፍ የኢትዮጵያ ሚዲያዎች በአሳፋሪ ውሸት ሲያራግቡት እንደነበር ሁላችንም የታዘብነው እውነታ ነው። ሐቂቃውን ስናይ ግን ይህ የቤተ ክርስቲያን ድንጋይ መሰረተ ቢስ አጥፊዎችን ከጥፋት ለመታደግ የተፈበረከ ውሸት ነው። በተለምዶ የሐጅ ኢልያስ መካነ መቃብር ተብሎ የሚሰየመው የሙስሊሞች መቃብርና ቤተ ክርስቲያኑ በጭራሽ የተራራቁና የማይገናኙ መሆናቸውን ከተለያዩ አካላት ባጣራነው መረጃና በአይናችን የመሬትን አቀማመጥ ተከትለን በዘመኑ Google Map ያገኘነው እውነታ የዋሾችን ውሸት አጋልጦልናል። ነገሩ በጎንደር ከተማ ያሉ አክራሪ የኦርቶዶክስ እምነት ተከታዮች አቅደውበት መክረውበትና ተዘጋጅተውበት የፈጸሙት ጭፍጨፋ ስለመሆኑ በቂ ማስረጃ አለን። በብዙ ሰዎች ዘንድ በተለይም ጎንደርን ለማያውቃት ጎንደር የኦርቶዶክሶች ሀገር እንጂ የሙስሊም ሀገር አይደለችም የሚል የጭፍን እይታ ይስተዋላል። በተቃራኒው ግን ጎንደር የአባቶቻችን የጀግኖቹ የነ ሼኽ አልዩል ጎንደር ሀገር፣ በከተሞቿ ብቻ ከ30 በላይ መሳጅዶች የሚገኙባት የብዙ ሙስሊም ማህበረሰብ ሀገር፣ የዑለማዎች መናገሻ ናት። ታዲያ ይቺ ድንቅ ሀገር ረመዳን 27 ላይ ምስኪኖችንና ጾመው ውለው ማፍጠሪያ የሌላቸውን የኔቢጤዎችን በጎዳናዎቿ ሰብስባ ለማስፈጠር ሽር ጉድ እያደረገች ባለችበት ወቅት ገና ለገናው ሙስሊሙ በአደባባይ ወጥቶ ከታየ ጎንደር እውነትም የሙስሊም ሀገር ናት ተብሎ ይደመደማል በማለት ስጋት ያደረባቸው አክራሪ ኦርቶዶክሶች ይህን ኢፍጣር ለማደናቀፍ ሴራቸውን ሀ ብለው ጀመሩ። መከሩ፣ ተዘጋጁ፣ ተደራጁ፣ በቦታ በቦታቸው ተመዳደቡ። ዕለተ ማክሰኞ ሚያዝያ 17 ቀንም ረፋድ ከጧቱ 2 ሰዓት ተኩል ላይ ተገናኝተው እንደሚመክሩና ይህን ታላቅ ኢፍጣር ለማደናቀፍ የተቻላቸውን ያክል ጥረት እንደሚያደርጉ ተቀጣጠሩ። የአላህ ነገር ሆነና ሚያዝያ 17 ቀን ታላቁ ሼኽ አሼኽ ከማል ለጋስ የሙስሊሙም የኦርቶዶክስም አባት የሆኑት ሕይወታቸው አለፈች። እኚህ ታላቅ ሼኽ በተለይ ደግሞ በሐበሻ መድኃኒትና ባላቸው በረካ ሰዎችን ከህመም ሰበብ ሆነው የሚፈውሱት ሼኽ ሲያልፉ አክራሪ ኦርቶዶክሶች የሸረቡት ሴራ ሊሳካ እነሆ ተቃረበ። ያቀዱትንና ተዘጋጅተው የሚጠባበቁትን ኢፍጣር ቀድመው ኢሰብአዊ ድርጊታቸውን በመፈጸም ማደናቀፍ፣ ሙስሊሙንም መጨፍጨፍ እንደሚችሉ ተገነዘቡ። ታዲያ ይህን እኩይ ተግባር እንዲፈጽምላቸው በፋኖ ስም የተወሸቁ ሀገር አፍራሽ ቡድኖችን የእቅዳቸው ማስፈጸሚያ አደረጓቸው። አዎ፣ ያ በችግሩ ጊዜ ሀገርን ለመታደግ ጋራ ሸንተረሩ ሲለፋ የነበረው ፋኖ ስም የተላበሰው የጎንደር አክራሪ ፋኖ የሞተን ሰው ለመቅበር በወጣ ህዝብ ላይ በሽርጥና በጀለብያ እንጂ በሱሪ ያልወጣውን፣ የአባቱና የሼኹ መሞት አሳዝኖት በፎጣና በጋቢ እንጂ በትጥቅ ያልወጣውን ጾመኛውን ቦምብ እንዲዘንብበት አደረጉ። ቀባሪ ላይ የቦምብና የጥይት ናዳ ወረደ። እዚያውም የአያሌ ንጹህ ሙስሊም ሕይወት ስትቀጠፍ፣ ብዙዎች ደግሞ ለከፋ ጉዳት ተዳረጉ። ቀባሪው በዚህ ተደናግጦና ግራ ተጋብቶ ባለበት ሁኔታ የተደራጀውና በስነ ስርዓት እቅድ አውጥቶ በየሰፈሩ የተደራጀው አክራሪ ኦርቶዶክስ የጸጥታ ኃይል ተብለው በተሰየሙ ፋኖዎች ታግዞ መስጂዶች ላይ እሳት በመለኮስ መሳጅዶች በእሳት እንዲነዱና እንዲወድሙ አደረጉ። ሴራቸው በዚህ አላበቃም። በእያንዳንዱ ሙስሊም ቤት እየገቡ ሴቶችን ደፈሩ። የቤት ንብረቶችን በመኪና ጫኑ። የሙስሊሞች ሱቅ በተጠና መልኩ እያንዳንዱ ንብረት ተዘረፈ። ጾመኞች በጾም አንጀታቸው ይህ ሁሉ ግፍና መከራ ሲደርስባቸው በሰዓቱ የነበሩ ባለድርሻ አካላትም ሆኑ የመንግስት ሚዲያዎች ዳር ሆኖ በለው በለው አይነት እርዳታ በማስመሰል ዝምታውን ሲመርጡ፣ አንዳንድ ሚዲያዎች ደግሞ ይባስ ብሎ ነገሩን በማስተናነስ የጸጥታ ችግር ተፈጠረ ብለው የሙስሊሙን ልብ የበለጠ አደሙት፣ በቁስል ላይ ቁስል ጨመሩበት። ለዚህም ግንባር ቀደሙ ወገንተኛው አሚኮ ይገኝበታል። የጎንደር ሙስሊሞች ስቃይ አዳሩንም አልተገታም ነበር። ሰዎች መኖሪያ ቤታቸው ሲታደን ወደ ተረፉት መሳጅዶች ቢያመሩም የከፋ እንጂ የተሻለ ነገር አልገጠማቸውም። በመስጂዳቸው ተደበደቡ፣ ዳግም ተገደሉ። ጾመው ውለው ጾም አድረው ተከታዩን ቀንም ጾሞ ለመዋል ተገደዱ። ከፊሎች ደግሞ በተመቱ፣ ቤታቸው በተዘረፈና በተቃጠለ በተገደሉ ዘንድ ተለቃቅመው ሴቶች ሳይቀሩ ሕፃናቶች ሳይቀሩ ፖሊስ ጣቢያ ገቡ። አዎ፣ አይነጋ የለምና ሌይሉ ነግቶ ሙስሊሙ ማህበረሰብ በግፈኞች ያጣቸውን እናት አባትና ወንድምን ለመቅበር ሲወጣ ጀናዛ አንሰጥም አናስቀብርምም በማለት ዳግም ጦርነት በአክራሪ ኦርቶዶክስ ፋኖዎች ተከፈተባቸው። አክራሪ ኦርቶዶክስ ራሱን በፋኖ ስም የወሸቀው ከመከላከያ ጋር ዳግም ጦርነት ከፍቶ አለ። ይህን ሁሉ ግፍ ችሎና ተቋቁሞ ሰላም ወዳዱ ሙስሊም ሐዘኑን ችሎ የተሰው ሸሂዶችን አይቀበሩ አቀባበር ቀበረ። ሐዘንተኞች ከቀብር ወደ ቤታቸው ሲመለሱ አሁንም ዳግም ሌላ ጦርነት ተከፈተባቸው። የተረፉት መስጂዶች ላይ እሳት ተለኮሰ። የሙስሊሞች ቤት እየተዘረፉ ሴቶች እየተደፈሩ ነበር። ታዲያ ይህ ሁሉ ግፍና በደል በጎንደር ከተማ ሲስተናገድ የኢትዮጵያ ሚዲያዎች ወገንተኛ ሆነው ከፊሎች ዝምታን ሲመርጡ እነ አሚኮ፣ ኢቢሲ፣ ፋናን ጨምሮ ደግሞ የተወሰነ የጸጥታ ችግር በማለት ነገሩን አስተናንሶ በማየት የደረሰውን ጭፍጨፋና እልቂት እንደምንም ሳይቆጥሩ አለባብሰው ለማለፍ ሞክረዋል። ታዲያ ይህን ያየው ህዝበ ሙስሊም በንቅናቄ በ social media ው ዘመቻ በማድረግና በየሀገሩ ሰላማዊ ሰልፍ በመውጣት ህመሙንና ወገንተኝነታቸውን ሲያጋልጥባቸው የመንገድ ላይ ኢፍጣሮችን ብሎም የተራዊህ ሶላቶችን በማስተላለፍ ወዳጅ ለመምሰል ሞክረው ነበር።
አላሁ አክበር! አላሁ አክበር! የኢማም አህመድ ግራኝ! ኢማም አህመድ ግራኝ!
ኢትዮጵያ ልጆች
የኢትዮጵያ ሚዲያዎች ወገንተኛ ናቸው። ወገንተኛ ናቸው። አላሁ አክበር! አላሁ አክበር!
ዓለም አቀፍ ሚዲያዎች እንደነ አልጀዚራ፣ ቲአርቲ ወርልድ ዋይድን የመሳሰሉትና ሌሎች ተጽዕኖ ፈጣሪ ዓለም አቀፍ ሚዲያዎች ይህንን ግፍና በደል ሲያወግዙና ልባዊ ሐዘኔታቸውን ሲገልጹ የሀገራችን ሚዲያዎች ጆሮ ዳባ ልበስ ብለው ሰንብተዋል። ይህ አልበቃ ያለው ፋና ብሮድካስቲንግ ኮርፖሬሽን ደግሞ በግልጽ ነገሩን በማስተባበልና በመካድ ጎንደር ላይ የተፈጠረውን ግፍና በደል እንደ ዋዛ አቅሎ ወራቤ አንድ ቤተ ክርስቲያን ተቃጠለች ብሎ ዶክመንተሪ በመስራት በይፋ ወገንተኝነቱንና ሙስሊም ጠል መሆኑን አሳይቷል።
አልሸባብ፣ አይኤስአይኤስና ሌሎች ጽንፈኛ ቡድኖችና ግለሰቦች ያለሰለሰ ጥረት ይህን ድርጊት በመጀመሪያ በሰሜኑ ሊያስነሱት ባሰቡት ከወልዲያ ጀምረው ጎንደር፣ ከዛም ደሴ፣ በስተመጨረሻም ከሚሴ ሊተገብሩት ያቀዱት ሴራ ሲሆን ከወልዲያ ቀድመው ጎንደር ላይ ተግብረውታል። በጎንደር ከተማ አንድ የሙስሊም ትልቅ አባት ሼኪ ህልፈትን ተከትሎ የቀብር ስነ ስርዓት ለመፈጸም በወጡ ግለሰቦችና በሌሎች አካላት መካከል ግጭት ለመፍጠር ታስቦ የተነሳው ቡድን ህዝቡ እንዲረበሽ አደረጉ። እነዚህ ሰዎች በቁጥጥር ስር መዋል ተችሏል። በጎንደር የታሰበውን ጥቃት ያሰቡትን ያህል ሳይደርስ መቆጣጠር ተችሏል። የዚህ የሃይማኖት ካባ ለብሶ ማጋጨትን ዓላማ ያደረገውን ጸብ ወደ ደሴ፣ ወልዲያ እንዲሁም ወደ ባህር ዳር ለመውሰድ እቅድ ቢቀመጥም እንዳይሳካ ሆኖ መሰባበር ተችሏል። በዚህ ድርጊት ህዝቡ ወደ ሌላ ግጭት ለማስገባት የታሰበውን ሐሳብ በከፊልም ቢሆን እነሱ ባዘጋጇቸው ኃይሎች ሊሳካ ችሏል። በዚህ ግጭት በስልጤ ዞን ይኸው ቡድን ባዘጋጀው የጥቃት አባላት አስተባባሪነት የኦርቶዶክስ ቅዱስ ሩፋኤል ቤተ ክርስቲያንና የፕሮቴስታንት እምነት ቤተ ክርስቲያናት እንዲቃጠል ጥቃት እንዲደርስም ሆኗል።
ነገሩን ወደ ሙስሊሞችም ለማዞር ፊቱን አዙሯል። ነገርየውንም አክራሪ ኦርቶዶክሶች እንዳይል ወደ አይኤስአይኤስ እና አልሸባብ በማስጠጋት በግልጽ ህዝብን ዋሽቷል፣ ቀጥፏል። ይህ ዓይን ያወጣ ውሸት ከአንድ ሚዲያ ቀርቶ ከተራ ሰው ሊሰማ የማይገባ ነገር ነው። እርግጥ ነው እኛ ሙስሊሞች አልሸባብም ሆነ አይኤስአይኤስ እስልምናን የማይወክሉና አሸባሪ መሆናቸውን ያጋለጥነው ዛሬ እነሱ ሲነግሩን አይደለም። ገና ከጥንስሱ ለመንግስትም ሆነ ለሚመለከተው ሁሉ ካሉበት መንጥሮ እንዳወጣ ብዙ ለፍተናል፣ ጥረናል። ታዳ ፋና ዛሬ በእነሱ ስም ሊቀጥፍና ሊዋሽ መሞከሩ እጅግ ያሳዝናል። ይህ በእውነት ውርደት ነው። ጥያቄ ለፋና፣ እናንተ እንደዘገባችሁትና እንደሰራችሁት ብሎም በህዝብ ላይ እንደቀጠፋችሁት ይህ ተግባር የአይኤስአይኤሶችም ሆነ የአልሸባብ ከሆነ ለምን ድርጊቱን ሲፈጽሙ ወይንም ከፈጸሙ በኋላ በፎቶ አሊያም በቪዲዮ ማስረጃ አላሳያችሁንም? ለመሆኑ ጎንደር ላይ የተጨፈጨፉትና ህይወታቸው የተቀጠፈው ንጹሐኖች ከአንድ ቤተ ክርስቲያን ያውም ነገ ከሚሰራው ይበልጥ ሆነው ነውን? ወራቤ ላይ ስለተቃጠለች አንድ ቤተ ክርስቲያን ስታወሩ ለምን ጎንደር ላይ ስለተቃጠሉ መስጅዶች፣ ስለተዘረፉ ቤቶችና ስለወደሙ የገበያ ቦታዎች ብሎም ክብረ ንጽህናቸውን ስላጡ ሴቶች፣ ስለተንገላቱ ህጻናቶች፣ ከዚህም በላይ የሆነውን ህይወታቸውን ያጡትን ሰዎች ለማውሳት እንዴት ከበዳችሁ? እንዴትስ አስጨነቃችሁ? ፋና ብሮድካስቲንግ ኮርፖሬሽን በህዝበ ሙስሊሙ ላይ ብሎም በኢትዮጵያ ህዝብ ላይ የዋሸውን ቅጥፈትና ውሸት እንደገና ይቅርታ ብሎ አርሞ ጎንደር ላይ በመሄድ ትክክለኛና እውነተኛ ዘገባ ሊሰራ ይገባዋል። ፍትህ ለጎንደር ሙስሊሞች።